አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይ ቲዩብ መርሃ ግብር ተከታታዮች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለወርሃ ጽጌ እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት አንድ ታላቅ መምህር ይዤላችሁ መጥቻለሁ። መምህራችን መምህር ኃይለ ጽዮን ይባላሉ። የሐዲስ ኪዳን የትርጓሜ መምህር ናቸው። ከእሳቸው ጋራ ወርሃ ጽጌን በተመለከተ ጥያቄዎችን እያነሳን መልስ ይሰጡናል። ሁላችሁም እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን። ወደ መጀመሪያ ጥያቄ ሳልፍ እንግዲህ ከመስከረም 26 ቀን ጀምሮ እስከ ህዳር 6 ማለት ነው የጽጌ ወር ወይም ደግሞ ወርሃ ጽጌ እየተባለ ይጠራልና በዚህ ጉዳይ ላይ ብዙ ጥያቄዎች ከአንዳንድ ሰዎች ይነሳሉ እና ምንድን ነው የመጀመሪያው ጥያቄ፣ ወርሃ ጽጌ ማለት ምን ማለት ነው የሚለውን እንዲመልሱልን እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሰደይ ዩቱብ ተከታታዮች ወንድሞቻችንና እህቶቻችን፣ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ውላችኋል? እንደምን ሰንብታችኋል? አሜን። በሀብቱ ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ የጠበቀን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። ወርሃ ጽጌ ማለት ምን ማለት ነው የሚል ጥያቄ ነው የተጠየቅን። ወርሃ ጽጌ ማለት የአበባ ዘመን፣ የአበባ ወርህ ማለት ነው። ይህ የአበባ ወርህ እንደሚታወቀው እመቤታችን ድንግል ማርያም ከልጇ ጋር ስደት በሄደችበት ጊዜ ያን መከራ ለማስታወስና ያን ተሳትፎ ለማድረግ ኦርቶዶክሳውያን በሙሉ በዚህ ዘመን የሚገባቸውንና የሚመለከታቸውን ስራ ሁሉ ይሰራሉ ማለት ነው። ይህ ማለት ጽጌ የዚህ ዘመን ማለት ወርሃ ጽጌ፣ ወርሃ ጽጌን በተመለከተ ደራሲያን ብዙ ብለዋል። ቅዱስ ያሬድን በደንብ ብዙ ተርኮታል፣ ተርጉሞታል፣ አመስጥሮታል። ስለዚህ ወርሃ ጽጌ ማለት ወይም ዘመነ ጽጌ ማለት የአበባ ዘመን ማለት ነው። አበባ እንደሚታወቀው የደስታ መግለጫ ነው። በሐዘን ጊዜ ላይቀርብ የሚችል፣ በደስታ ጊዜ ሊቀርብ የሚችል የደስታ መግለጫ ነው ማለት ነው። ታዲያ የደስታ መግለጫ ሲሆን እኛ ኦርቶዶክሳውያን ባህርያዊ ከነበረን ኃጢአታችን ከዚያ ከሞተ ነፍስና ከሞተ ስጋ ወጥተን ወደ ሕይወት እንደተሸጋገርን፣ ማለት ከሞት ወደ ሕይወት፣ ከሲኦል ወደ ገነትና ከገሃነመ እሳት ወደ መንግሥተ ሰማያት እንደተሸጋገርን የምናይበት ዘመን ነው ማለት ነው። ታዲያ ወርሃ ጽጌን በተመለከተ ደራሲያን በሚገባ ቀሽረውታል እና ወርሃ ጽጌ ማለት በዚህ በወርሃ ጽጌ የሚቀርብ ማሕሌተ ጽጌ የሚባልና ሰቆቃወ ድንግል የሚባልም አለ። ይህንን ድርሰት ቤተ ክርስቲያን ከምሽቱ 2 ሰዓት ጀምራ እስከ 11 ሰዓት ማለት ቅዳሴ እስኪገቡ ድረስ እየዘመረች ከመላእክት ጋር ተሳትፎ እያደረገች ታድራለች ማለት ነው። ከማሕሌተ ጽጌ አንዱን ብናነሳ እንዲህ ይላል። ጽጌ አስተርአየ ሠሪጾ እምዐጽሙ ለዘአምኃኪ ድንግል ጽጌ ለገብርኤል ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወሰኒ መዓዛ ጣዕሙ ለተአምርኪ አኀሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ እያሉ ሊቃውንተ ቤተ ክርስቲያን ልክ ድንግል ማርያም ከልጇ ጋር ትወጣው የነበረውን አቀበትና ትወርደው የነበረውን ቁልቁለት በማሰብ ጉንብስ ቀና እያሉ ልክ ተሳትፎ እያደረጉ የሚያድሩበት ትልቅ የደስታ ዘመን ነው ማለት ነው ማሕሌተ ጽጌ ማለት።
እሺ፣ ቃለ ሕይወት ያሰማልን መምህራችን። እንግዲህ በጽጌ የሚባለውን ማሕሌተ ጽጌ አንስተዋል። በዛው አያይዘው ዜማም አሰምተውናልና በጣም ደስ ይላል። ከዚያው ጋር አያይዘን ጥያቄያችንን እናከታትላለን። ጽጌ እንግዲህ አበባ ማለት ነው ብለው ተርጉመውልናልና አበባ ምንድን ነው? አሁን ምስጢራዊ ትርጉም አለው ወይ? አሁን የወርሃ ጽጌም ብለናል። ማሕሌተ ጽጌ የራሱ ማሕሌተ ጽጌ የሚለው ቃል ማሕሌት ምንድን ነው? ጽጌ ምንድን ነው? ጽጌ ወደ ምስጢር ስንሄድስ አበባ ላይ ብቻ ነው ወይስ ሌላ ምስጢር ተጨማሪ ይኖረዋል የሚለውን ጨምረው ሀሳብ እንዲሰጡንና ቀጣይ ደግሞ ሌሎችን ጥያቄዎች እንድናነሳ፣ እኛም ሌሎች አሁን ሲሉ ትዝ ያሉኝ ብዙ ነገሮች ነበሩና እነዚህ ድርሰቶች አሁን ጽጌን በተመለከተ ቅዱስ ያሬድ የደረሰው፣ ሌሎቹም በዜማ የምናገኛቸው፣ እንዲሁ ደግሞ የሰንበት ተማሪዎች በመዝሙር፣ ካህናቱ ሌሊቱን ሙሉ ቆመው በወረብ በጸናጽል የሚሉት በጣም ልብን የሚመስጥ፣ ብዙ ምዕመናን ወደ ከቤታቸው መጥተው የሚያድሩበት ወቅት፣ የእኛም ደግሞ በልጅነት በተማሪነት ሆነን የሚሰጠን ልዩ ትዝታ ልዩ ፍቅር አለውና ያንን ነበር ትዝ እያለን የነበረውና ከዚህ ጋር አያይዘው አሁን በደንብ የሚያዩልን ጽጌ የሚለው ምስጢራዊ ትርጉም፣ ወርሃ ጽጌ ስንል፣ ዘመነ ጽጌ ስንል ምንድን ነው የሚለውን ነገር አብረው ይገልጹልናል። እግዚአብሔር ይስጥልን።
እሺ፣ ማሕሌተ ጽጌ ወይም ጽጌ የሚለው ምስጢራዊ ትርጉሙ ምን ሊመስል ይችላል? ቅድም ሰሙን ለማየት እንደሞከርን ምስጢራዊ ትርጉሙ ጽጌ ማለት ድንግል ማርያም ነች በአጭሩ ማለት ነው። ወደ ምስጢር ሲያድግ ይሄ ሀሳብ ከፍ ሲል ጽጌ የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ነች። ነቢዩ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ይወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ ብሎ ተናግሮላታል። እና እነሆ ከኢያቄምና ከሐና እነሆ ድንግል ማርያም እንደምትወጣ፣ አበባ የተባለች ክርስቶስን የምታስገኝ፣ የሰላማችን አርማ የምንጨብጥባት ወይም የጨበጥንባት ድንግል ማርያም ከሐና ከኢያቄም እንደምትወለድ ነቢየ እግዚአብሔር ኢሳይያስ በትንቢት መነጽር አስቀድሞ አይቶ ተናግሮላታል ማለት ነው። እና ጽጌ ማለት አበባ ማለት ነው። አበባ የተባለች ደግሞ ድንግል ማርያም ነች ማለት ነው። ድንግል ማርያም አበባ ነች። አበባ ሲያዩት ይማርካል፣ ሲያዩት ያስደስታል። አደፍ የለበትም፣ ጉድፍ የለበትም። ለንጹሐን የሚሰጥ፣ ለተወዳጆች የሚሰጥ ነው ማለት ነው። ንብ እንኳ የምታርፈው ከአበባ ላይ ነው። ከሌላ ከምንም አታርፍም። እንዲያውም ንብ ከተቆረጠ አበባ ላይ ምንም አታርፍም። ካልተቆረጠ አበባ ላይ አርፋ የምትፈልገውን ቀስማ ነው የምትሄደው። ይህ የሚያሳየን አበባ ንጹሕ ስለሆነና ሊቀረብ የሚችል ስለሆነ ነው ማለት ነው። ስለዚህ ድንግል ማርያም ከጥንታዊ በደል፣ ለአዳማውያን የደረሰው በደል ሁሉ እንዳልደረሳት ንጽሕት በሥጋ ንጽሕት በሕሊና እንደሆነች ያሳየናል ማለት ነው። እና ምስጢራዊ ትርጉሙ ጽጌ ማለት ይህ ነው ማለት ነው። ታዲያ ይህንን ዘመን ነው ሊቃውንቱ ቤታቸውን፣ ልጆቻቸውን፣ ሚስቶቻቸውን ሁሉ ትተው መጥተው ቤተ ክርስቲያን ላይ ምንም ሰለቸን ደከመን ሳይሉ እየሰገዱ እየተደሰቱ ሲያመሰግኗት የሚያድሩት ማለት ነው። ሲያመሰግኗት የሚገርም ዜማ፣ የሚጥም ዜማ ማለት ነው። ልክ ከዚህ ዓለም ሀሳብና ከዚህ ዓለም ሁኔታ ሊያወጣ የሚችል፣ ከእግዚአብሔር ጋር ሊያገናኝ የሚችል፣ ልክ ዘመደ መላእክት ሊያደርግ የሚችል ዜማ ነው ሲያበጥሩት የሚያድሩት ማለት ነው። እንዲያውም አንድ ብናነሳ እንዲህ ይላል። እንዘ ተሐቅፊ ለሕፃንኪ ጸዓዳ ወቀይሕ እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ ሠናይትየ በዕለተ ተአምር ይህንን ከጸነጸኑ በኋላ በሚገርም ሁኔታ ያሸበሽቡታል። እንዲህ እያሉ ማለት ነው። አመ ቤተ መቅደስ ቦእኪ ቦእኪ ማርያም ድንግል፣ አመ ቤተ መቅደስ ቦእኪ ቦእኪ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ቦእኪ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ቦእኪ ማርያም ድንግል። እንዲህ እያሉ ልክ እንደ ቅዱስ ገብርኤል እንደ ሌሎቹም መላእክት እመቤታችንን በተመስጦ በፍቅር ሲያመሰግኗት ያድራሉ ማለት ነው። እና ጽጌ ማለት ምስጢራዊ ትርጉሙ አበባ ማለት ነው። አበባ የተባለች ደግሞ ነቢየ እግዚአብሔር እንደነገረነ ቅድስተ ቅዱሳን ድንግል ማርያም ነች ማለት ነው። መልአኩ ይህንን ሲናገር በማቴዎስ ወንጌል ላይ ሕፃኑንና እናቱን ይዘህ በሌሊት ተነሳ ነበር ያለው። እና ይህንን ታሳቢ በማድረግ ብዙ ጊዜ ኦርቶዶክሳውያን የሆኑ ምዕመናንም ጭምር ቤታቸውን ሁሉ ልጆቻቸውን ሁሉ ትተው መጥተው ካህናቱ ጋር እዚህ ሲያመሰግኑ፣ አብረው ሲሳተፉ ሲያድሩ ይገኛሉ ማለት ነው። በሁለተኛ ደረጃ ጽጌ ምስጢራዊ ትርጉሙ ክርስቶስ ነው። አዎ፣ ወየዐርግ ጽጌ እምጉንዱ የተባለው እሱ ነው። ከዚያም ግንድ ያለ ዘርአ ብእሲ የሚወለድ ክርስቶስ እንዳለ ነቢየ እግዚአብሔር በትንቢት መነጽር እንዲሁ ተመልክቶታል ማለት ነው። ክርስቶስ ለምን ጽጌ ተባለ ካልን፣ ምዕመናንን በዳግም ተፈጥሮ ማለት በሁለተኛው ተፈጥሮ እንዲያፈሩ ያደረጋቸው እሱ ስለሆነ፣ ፍሬውን ሰጥቶ ፍሬውን በልተው እንዲያፈሩ ያደረጋቸው እሱ ስለሆነ እና ክርስቶስ ጽጌ ነው፣ አበባ ነው። ከሱ የተገኘ ስጋውና ደሙ፣ ከሱ የተገኘ ትምህርት፣ ከሱ የተገኘ ምሕረት፣ ከሱ የተገኘ ሁሉ ቤተ ክርስቲያንን ሲጎበኛትና እንዲህ ከፍ ሲያደርጋት የሚኖር ስለሆነ በሁለተኛ ደረጃ ጽጌ የተባለ ክርስቶስ ነው ማለት ነው። ስጋውን ደሙን የሰጠን እሱ ነው። ሕይወቱን የሰጠን እሱ ነው። ምስጢራቱን የሚገልጽልን እሱ ነው። ወንጌልን ያስተማረ፣ እንዲህ አድርጉ ብሎ ያስተማረ እሱ ነው። ብዙ ፍሬ እንድናፈራ የጋበዘንና ያደረገን መድኃኔ ዓለም ክርስቶስ ስለሆነ በሁለተኛ ጽጌ ምስጢራዊ ትርጉሙ ወልደ እግዚአብሔር አካላዊ ቃል ወይም ደግሞ ኢየሱስ ክርስቶስ ነው ማለት ነው። በሶስተኛ ደረጃ ጽጌ ማለት መስቀል ነው። መስቀል ጽጌ ተብሎ ይተረጎማል። መስቀል አበባ ነው። ምክንያቱም ከክርስቶስ ያዩትን ምዕመናን በመስቀል በኩል ስለሆነ ፍሬ ሊያፈሩ የሚችሉት፣ አንድም በመስቀል በኩል የክርስቶስ ስጋው የተቆረሰበትና ደሙ የፈሰሰበት በመስቀል በኩልና ወይም መስቀል ላይ ነውና መስቀል ስጋውና ደሙን የተሸከመ ያፈራ አበባ ነው ማለት ነው። አበባ ነው ማለት ነው። ሁላችን የምንቀበለው ስጋ ወደሙ ስጋውና ደሙ ቤተ ክርስቲያን የሰጠችን በመስቀል በኩል አድርጎ የመጣ ነው ማለት ነው። ከመስቀል ላይ ያገኘነው ነው ማለት ነው። ስለዚህ መስቀል ማለት በሶስተኛ ደረጃ ጽጌ ማለት ነው። ጽጌ ሆኖ ምንን አፈራ ካላችሁ የክርስቶስን ስጋና ደም በመሸከም ወይም ደግሞ በመያዝ ያስገኘልን ስለሆነ ጽጌ ተብሎ ሊተረጎም ችሏል ማለት ነው። በሶስተኛ ደረጃ ጽጌ ማለት ቅድስት ቤተ ክርስቲያን ናት። ኩላዊት የሆነች በሁሉ ያለች፣ ሐዋርያዊት የሆነች ከሐዋርያት ጀምራ ያመጣች፣ ልዩ የሆነች ቅድስት ቤተ ክርስቲያን ጽጌ ተብላ ትተረጎማለች ማለት ነው። ይቺ ቤተ ክርስቲያን በሰማይ ከፍ ስንል መላእክት አሉባት፣ ወደ ገነት ስንመጣ ነፍሳት አሉባት፣ ወደዚህ ምድር ስንመጣ ደግሞ ስውራን መነኮሳትና መነኮሳያት አሉባት። እንዲሁ ደግሞ በዚህ ዓለም ያለን በገሃዱ ዓለም የምንኖር በቅዱስ ጋብቻ ተወስነን የምንኖር እኛ ያለንባት ይች ቤተ ክርስቲያን ትባላለች ማለት ነው። ከምድር እስከ ሰማይ ያለች እንደ አንድ ሐሳብ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ በአንድ ወንጌል ኗሪ የሆነች ይች ቅድስት ቤተ ክርስቲያን ምን ተብላ ትጠራለች? ጽጌ ተብላ ትጠራለች ማለት ነው። ለዚች ነው ክርስቶስ የሞተላት። ለዚች ነው ክርስቶስ ለባህሪው ተስማሚ ያልሆነን መሆን የሆነላት ለዚች ቅድስት ቤተ ክርስቲያን ነው ማለት ነው። ታዲያ እቺ አንዷ ቤተ ክርስቲያን የምትገለገልበት ቅዱስ ሥጋው የሚለገስበት ቅድስት ቤተ ክርስቲያን አለች ማለት ነው። በዚች በምንኖርባት የሰማይ መላእክት ያሉባት እኛ የማንረዳቸውና የማናውቃቸው እነሱ የሚረዱንና የሚረዱን የሚያውቁን መላእክት ቅዱሳን ያሉባት ቅድስት ቤተ ክርስቲያን ደግሞ አለች ማለት ነው። ታዲያ እሷ ምን ትባላለች? ሁሌ ዘወትር ስጋውን ደሙን እየሰራች ሁሌ ዘወትር ስጋውን ደሙን ለግሳ ደግሳ ወይኗን አዘንብላ መሶቧን አቅርባ የምትጠብቀን ይቺ ቅድስት ቤተ ክርስቲያን ጽጌ ትባላለች ማለት ነው። ስለዚህ እሷ ዘወትር ያሰጠችንን ፍሬ እየተቀበልን ነው እኛ የክርስቶስ ዜጋና የክርስቶስ እጩዎች ልንሆን የምንችለው ማለት ነው። ጽጌ ምስጢራዊ ትርጉሙ ከብዙ በጥቂቱ ይህንን ይመስላል።
እሺ፣ በጣም እናመሰግናለን። እንግዲህ ጽጌ አራት ትርጉም እንዳለው በአጭር ተምረናል። የመጀመሪያው ጽጌ ድንግል ማርያም ናት። አበባ ፍሬን እንደሚያስገኝ ድንግል ማርያምም ፍሬ ሕይወት ኢየሱስ ክርስቶስን አስገኝታለችና ቅዱስ ኤፍሬም አንቲ ውእቱ ጽጌ መዓዛ ሰናይ ይላታል። በጎ መዓዛ ያላት መልካም ጽጌ አንቺ ነሽ እያለ ይላታልና እሱን ጠቅሰውልናል። ሁለተኛ ደግሞ ጽጌ ኢየሱስ ክርስቶስ ነው። ልክ አበባ ፍሬን እንዲያስገኝ ጽጌ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስም ስጋና ደሙን ለእኛ ሰጥቶናልና። ሶስተኛ ጽጌ መስቀል ነው። ልክ አበባ ፍሬ እንደሚሰጥ አሁንም መስቀልም ክርስቶስን መሰዊያ ሆኖ ኢየሱስ ክርስቶስን መሰዊያው ላይ አግኝተናልና። አራተኛው ቤተ ክርስቲያን ናት። ልክ አበባ ፍሬ እንደሚያስገኝ ቤተ ክርስቲያንም የክርስቶስ ስጋና ደም ትሰጠናለችና የሚለው በጣም ድንቅ የሆነ ግልጽ የሆነ ማብራሪያ ነው የሰጡን። አበባ ላይ ንቦች ናቸው የሚያርፉ፣ ዝንቦች አያርፉም። እኔ እየገረመኝ ነበረ ሲናገሩ። ምክንያቱም ዝንብ አበባ ሳይሆን ጥንብ ቆሻሻ ነው የምትፈልገው እና ድንግል ማርያም ላይ ሳስብ በብሉይ ኪዳን ስመለከት የነቢያት የትንቢታቸው መድረሻ ድንግል ማርያም ናት። በሐዲስ ኪዳን ደግሞ የሐዋርያት የትምህርታቸው መነሻ ድንግል ማርያም ናት። አሁንም አዲስ ኪዳን ላይ የሊቃውንት የምስጢራቸው መነሻና ትርጉም እዚያው ድንግል ማርያም ናት። ኢየሱስ ክርስቶስን፣ ድንግል ማርያምን፣ መስቀልን፣ ቤተ ክርስቲያንን መሰረት ያላደረገ አስተምሮ የላቸውም አበውና ለካ ድንግል ማርያም ጽጌ አበባ ስለሆነች ነው ሊቃውንት የሚረባረቡባት። እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ ሌሎችም ሊቃውንት ድንግል ማርያምን አመስግነው አመስግነው አይጠግቡም። ልክ ንቦች አበባውን ቀውተው ቀውተው ወይም ደግሞ ቀስመው ቀስመው እንደማይጠግቡ ሁሉ ከዛም ቀስመው ማር ይሰራሉና በድንግል ማርያም አምኖ፣ በኢየሱስ ክርስቶስ አምኖ፣ በመስቀል አምኖ፣ በቤተ ክርስቲያን ህብረት ሆኖ የሚኖር ሰው ማር ጸጋና ክብርን እንደሚያገኝ
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።